Hi፣ እንዴት ናችሁ? የማዚነት YouTube channel ተከታታዮች፣ ዛሬ ይዤላችሁ የቀረብኩት Unfuck Yourself የሚል መጽሐፍ ነው። ይህን ይመስላል። እንግዲህ ይህን መጽሐፍ ዛሬ ነው አንብቤ የጨረስኩት። ለእናንተ እንግዲህ ካነበብኩት አጠቃላይ ጠቅላላ ያለ ሀሳቡ ምን ይመስላል የሚለውን ዛሬ ያቀርብላችኋለሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። አብራችሁኝ እንድትቆዩ በጽሞና ጠይቃለሁ። መልካም ጊዜ። So በመጀመሪያ እንግዲህ የዚህ መጽሐፍ ጸሐፊ ጌሪ ጆን ቢሾፕ ይባላል። New York Times bestseller የሆነ መጽሐፍ ነው። ይህ መጽሐፍ እንግዲህ ገና መግቢያው ላይ ምንድን ነው የሚለን? እኛ የሰው ልጆች ስንባል ቃላቶች አሉ። ቃላቶችን መሰረት አድርገን ደግሞ ሀሳቦችን እናመነጫለን። ፍሬያማ የሆኑ ሀሳቦችን ወይም ጠንካራ የሆኑ ቃላቶችን ከተጠቀምን ጠንካራ የሆነ ማንነት መገንባት እንችላለን። የምንጠቀማቸው ቃላቶች የተመረጡና እኛን የሚገነቡ መሆን አለባቸው ነው የሚለው። ምዕራፍ 1 ላይ እንደሚያነሳው ከሆነ ማንኛውም ነገር ለማድረግ በምናስብበት ሰዓት ነገር ግን የሚል ነገር እንጨምራለን። ለምሳሌ ስራ መቀየር እፈልጋለሁኝ፣ ነገር ግን የሆነ ነገር ምክንያት እንፈጥራለን። ትምህርቴን በየጊዜው ማንበብ እፈልጋለሁ፣ ጂም ሄጄ exercise ማድረግ እፈልጋለሁ፣ ወይም ደግሞ ቢዝነስ መጀመር እፈልጋለሁ፣ ነገር ግን እንላለን ሁሉ ጊዜ። እና ጌሪ ምንድነው የሚነግረን በዚህ መጽሐፉ? ይህን ነገር ማድረግ እፈልጋለሁ የሚለውን ነገር ትተነው እኔ ፈቃደኛ ነኝ ወይ ብለን ራሳችንን መጠየቅ ነው ያለብን ነው የሚለው። እና ፈቃደኛ ነኝ ወይ ጂም ለመሄድ? የምር ፈቃደኛ ነኝ ወይ? የምር ወስኛለሁ ወይ exercise ለማድረግ፣ በትምህርቴ ጎበዝ ለመሆን፣ የምፈልገውን ቢዝነስ ለመስራት ወይም ደግሞ ስራ ለመቀየር የምር ፈቃደኛ ነኝ ወይ ብለን ራሳችንን መጠየቅ አለብን ነው የሚለው። ያንን ጥያቄ በምናነሳበት ሰዓት ነገር ግን የሚለው ነገር በራሱ ይቀራል ማለት ነው። ፈቃደኛ ነኝ ወይ በሚለው ቃላት መቀየር አለብን ይላል። የመጀመሪያው ሀሳብ እንግዲህ ስለ ፈቃደኛ ነኝ ወይ ስለሚለው ነው። ሌላኛው የሚያነሳው ደግሞ ሀሳብ ምንድን ነው? እኛ አሸናፊዎች ነን ነው የሚለው። ሁልጊዜም አሸናፊዎች ነን። ለዚህ እንግዲህ አንድ የሚሰጠው ምሳሌ አለ ጌሪ ማለት ነው። ይሄ የሚሰጠው ምሳሌ ለምሳሌ በጣም አይናፋር ናችሁ እንበል። ይሄ ለሴትም ለወንድም ሊሆን ይችላል። አይናፋር ናችሁ፣ የተቃራኒ ጾታን መቅረብ በጣም ትፈራላችሁ። የሆነ ጊዜ እንግዲህ አንድ ሰው ተተዋወቃችሁ። ከተዋወቃችሁ በኋላ እንግዲህ ማውራት፣ መገናኘት ጀመራችሁ። ቀስ በቀስ ሻይ ቡና ወደ ማለት፣ ቀስ በቀስ ወደ የፍቅር ግንኙነት ውስጥ ገባችሁ። ይሄ የፍቅር ግንኙነታችሁ እጅግ በጣም ሰመረ። ለረዥም ጊዜ፣ ለአመታት ወይም ለተወሰነ ጊዜ ከቆየ በኋላ እንግዲህ ምናልባት ባላሰባችሁት ወይም ባልጠበቃችሁት ወይም በተለያዩ ምክንያቶች እንግዲህ ግንኙነታችሁ ተቋረጠ ብለን እንውሰደው እና በዚህ ቅጽበት እናንተ ውስጣችሁ ላይ ስብራት ወይም ደግሞ ብስጭት ወይም ደግሞ ንዴት ሊሰማችሁ ይችላል። የተሸነፋችሁ አድርጋችሁ ራሳችሁን ታስባላችሁ ይለናል ጌሪ። ነገር ግን ማሰብ ያለባችሁ ይለናል፣ ገና ከመጀመሪያው ጀምሮ በጣም እጅግ ሰው መቅረብ የምንፈራ የነበረን ሰዎች ነን። ያንን የነበረንን ፍርሃት እንግዲህ ሰብረን አዲስ ሰው ተተዋውቀን ያን ያህል ጊዜ ራሱ መቆየታችን እንደ አሸናፊነት ልንቆጥረው ይገባል። ከዚህ በፊት ያልነበረ ክህሎት ነው ያካበታችሁት እና ያንን ያካበታችሁትን ክህሎት appreciate ማድረግ አለባችሁ ነው። ነገሮችን ራሱ ባይሳኩ ማለት ነው እዛ ድረስ ራሱ መሄዳችን ትልቅ አሸናፊነት ነው ይለናል ጌሪ። እና እኔ በጣም እጅግ በጣም የወደድኩት ሀሳብ ነው በነገራችን ላይ ይህንን ሀሳብ ማለት ነው። So ምንድነው ሁላችንም ቢሆን አሸናፊዎች ነን ነው የሚለው። ሌላው ደግሞ ነገ ስለሚሆኑ ነገር እንግዲህ ብዙ ጊዜ ለምሳሌ አዲስ ቢዝነስ ለመጀመር ስናስብ ሊሆን ይችላል፣ ወይም ደግሞ ስራ ለመቀየር ስናስብ ሊሆን ይችላል። ብቻ ምንም ነገር ለማድረግ በምናስብበት ሰዓት ፍርሃት በውስጣችን ይኖራል። ምክንያቱም አናውቀውም፣ ነገ አንድ ነገር ብከስርስ ወይም ደግሞ ባይሳካስ የመሳሰሉት ነገሮች በውስጣችን ይመጣል እና ይህንን ይላል የህይወት አንዱ አካል ነው እና celebrate ነው ወይም appreciate ነው ማድረግ ያለብን ወይም ደግሞ ይህንን እንደ ህይወት አንድ አካል አድርገን በጸጋ መቀበል አለብን። እርግጠኛ የምንሆንበት ምንም ነገር የለም በዚች ምድር ላይ። በምንም ነገር እርግጠኛ መሆን አንችልም። Even ሶቅራጥስ ራሱ እንደሚለው ይላል ጌሪ፣ አንድ ማውቀው ነገር ቢኖር አለማወቄን ብቻ ነው ይላል። ምን ለማለት ፈልጎ ነው እንግዲህ? ምንም የሆነ እርግጠኛ የምንሆንበት ነገር የለም። ሌላኛው ደግሞ እናንተ የምታስቡት ነገር ሳይሆን የምታደርጉት ነገር ነው ማንነታችሁን የሚወስነው ይለናል። እና ይህ ራሱ እጅግ በጣም የወደድኩት ሀሳብ ነው። ምክንያቱም በቀን ውስጥ ሳይንቲስቶች ጥናት እንዳደረጉት ይለናል ጌሪ፣ ከ50,000 በላይ የሆኑ ሀሳቦች እናስባለን። Average ነው እንግዲህ፣ አብዛኛው ሰው በቀን ከ50 እስከ ከ50,000 በላይ ሀሳቦችን ያስባል በውስጡ። እና ይሄ የሚያስባቸው ሀሳቦች ራሱን የሚገነቡት ሀሳቦች ሊሆኑ ይችላሉ፣ ወይም ራሱን ለውድቀት የሚዳርጉት ሀሳቦች ሊሆኑ ይችላሉ። ነገር ግን የምናስባቸው ሀሳቦች ራሱ ምርጥ ራሱ ወይም አሪፍ ቢሆኑ ወደ ተግባር ካልቀየርናቸው ምንም አይነት ፋይዳ የለውም ነው የሚለው። ለምሳሌ ማህተመ ጋንዲ እንወስዳለን፣ ወይም ደግሞ አብርሃም ሊንከንን መውሰድ እንችላለን ይለናል ጌሪ። እነዚህ ሰዎችን አሁን የምናስታውሳቸው ባደረጉት ስራ እንጂ የዛ ጊዜ ምን ሲያስቡ እንደነበረ ማንም የሚያውቅ ሰው የለም ነው የሚለው። እና ሁልጊዜም ቢሆን ሀሳባችን ላይ መተኛት የለብንም፣ ወደ ተግባር መግባት አለብን ነው የሚለው ጌሪ። እና እጅግ በጣም የወደድኩት ነጥብ ነው ይሄ ራሱ። ሌላኛው ደግሞ ጌሪ የሚለው እንግዲህ ደከመኝ ሰለቸኝ ሳንል መስራት እንዳለብን የሚገልጽበት አንዱ ምዕራፍ ነው። አብዛኛው ጊዜ የሆነ አንድ ስራ እንጀምራለን። ቢዝነስ ሊሆን ይችላል፣ በትምህርት ሊሆን ይችላል፣ ራሳችንን በማጎልበት exercise ሊሆን ይችላል፣ ወይም ደግሞ ብቻ ብዙ ነገር ማለት ነው። ብዙ ነገር እንጀምራለን፣ እንሰራለን፣ እንሮጣለን፣ እንደክማለን። የሆነ ሰዓት ላይ አንድ የማታስቡት በቃ ግድግዳ ያጋጥማችኋል። በቃ ምንም ወደፊት ብትሄዱ አንድ እርምጃ ራሱ የተራመዳችሁ የማይመስላችሁ ጊዜ ማለት ነው። በዚህ ቅጽበት ይለናል ጌሪ፣ በዚህ ቅጽበት ደከመኝ ሰለቸኝ ሳትሉ ያንን ግድግዳ መቆፈርን መርሳት የለባችሁም ይለናል። እና እጅግ በጣም የወደድኩት ሀሳብ ነው። በነገራችን ላይ ምንድነው ከዚህ በመነሳት የሚጠቅሰው ደግሞ መቆፈር አለባችሁ፣ ዝም ብላችሁ ግድግዳውን ደብድቡት ማለት አይደለም ይለናል። ይህን ዘዴና ብልህነትን መሰረት አድርገን ግድግዳውን ለማፍረስ መሞከር እንዳለብን እና ይሄ ደግሞ መቼ ግድግዳው ሊፈርስ እንደሚችል አናውቀውም ይለናል ጌሪ። ምናልባት 1001ኛው፣ 1000 ጊዜ ከሞከርን በኋላ 1001ኛው ላይ ይሆናል ግድግዳው ሊፈርስ የሚችለው። እና ሰለቸን ደከመኝ ሳንል መጣርና መድከም እንዳለብን የሚገልጽበት ምዕራፍ ነው። እና ይህንን ሀሳብ ራሱ እኔ እጅግ በጣም እጅግ በጣም ወድጄዋለሁ። እኔ ራሱ በጣም አንዳንድ የህይወቴ ክፍሎች ላይ ሰለቸኝ ደከመኝ ሳልል ማድረጋቸው ነገሮች አሉ። በሌላው ደግሞ የህይወቴ ክፍል ላይ ደግሞ ደከመኝ ሰለቸኝ ብዬ ማቆማቸው ብዙ ነገሮች አሉ። ነገር ግን ዘዴን በታከለ መልኩ ደከመኝ ሰለቸኝ ሳልል መስራት እንዳለብኝ የሚያሳይበት ክፍል ነው። እንግዲህ ከእኔም ጋር related የሆነ ሀሳብ ስለሆነ እጅግ በጣም መልካም ነው ብዬ ተቀብዬዋለሁ ማለት ነው። ሌላኛው ደግሞ እንግዲህ "Don't expect anything" ይላል። ምንም ነገር አትጠብቁ። ምንድነው እኔ ለምሳሌ የሆነ ቢዝነስ ትጀምራላችሁ። እንግዲህ በውስጣችሁ ያሰባችሁት ነገር ስኬት ነው። ምናልባት ሁለተኛ እቅድ ራሱ አልነበራችሁም፣ ሁለተኛ እቅድ ራሱ የላችሁም። So ያንን ቢዝነስ ከጀመራችሁ በኋላ ባላችሁ ወይም ተበድራችሁ የጀመራችሁት ቢዝነሱን መጨረሻ ላይ እንዳሰባችሁት ነገሮች አልሄዱም፣ ከሰራችሁ። ምንድን ነው ውስጣችሁ ላይ የሚፈጠረው? እርግጠኛ ነኝ ሁለተኛ እንደዚህ አይነት ቢዝነስ ውስጥ አልገባም ነው የምትሉት። ጌሪ እንደሚለው ከሆነ ይሄ የሆነበት ምክንያት ሁልጊዜም expect የምናደርገው ነገር አለ እና expect የምናደርገው ነገር፣ የምንጠብቀው ነገር ላይ ካልደረስን እንደ ሽንፈት አድርገን ነው የምናስበው ይለናል። እና ይህንን አይነት አስተሳሰብ መቀበል የለብንም። ምንም ነገር መጠበቅ የለብንም። Enjoy the process ነው የሚለው። At the end ከተሳካ celebrate ታደርጋላችሁ በደስታ ማለት ነው። ምክንያቱም ያሰባችሁት ነገር ፍሬያማ ስለሆነ ማለት ነው። ካልተሳካ ደግሞ ምንም ማለት አይደለም። ድጋሚ አሁንም ከስህተታችሁ ተምራችሁ እንደ አዲስ ድጋሚ መጀመር ትችላላችሁ። ነገር ግን ይህንን ልታደርጉ የምትችሉት ምንም ነገር expect ካላደረጋችሁ ነው ይለናል። Expect ካደረጋችሁ ግን እንደወደቃችሁ አድርጋችሁ ወይም ደግሞ እንደተሸነፋችሁ አድርጋችሁ ይሰማችኋል። ከዛ ድጋሚ መነሳት ፍላጎት አይኖራችሁም እና በህይወታችሁ በአጠቃላይ "Don't expect anything" ይለናል። ምንም ነገር አትጠብቁ ይላል። እንግዲህ ይህንን ይመስላል እንግዲህ ጌሪ ያነሳቸው ሀሳቦች። ከዚህ መጽሐፍ እኔ የወሰድኳቸው እጅግ በጣም አሪፍ ሀሳቦች ናቸው። ትወዱታላችሁ ብዬ ተስፋ አድርጋለሁ። እኔ እጅግ በጣም ወድጃችኋለሁ።